መንፈስ ቅዱስ የመጽሐፍ ቅዱስ ላይ ስንመለከት መንፈስ ቅዱስ በተለያየ means ሲወርድ እንመለከታለን። ለምሳሌ ከተጠመቁ በኋላ የሐዋርያት ሥራ ምዕራፍ 19ን ሄደህ ስትመለከት፣ ለምሳሌ የሐዋርያት ሥራ ምዕራፍ 19ን ሄደህ ስትመለከት፣ ለምሳሌ ከተጠመቁ በኋላ እነ ጳውሎስ እጅ ሲጭኑባቸው አይደል መንፈስ ቅዱስን የተቀበሉት? የሐዋርያት ሥራ ምዕራፍ 2ን ደግሞ ሄደህ ስትመለከት ቤተክርስቲያን develop እያደረገች ስትሄድ ምን መሰለህ means of grace የሚባል ነገር አለ። ለምሳሌ የሐዋርያት ሥራ ምዕራፍ 2 ብትመለከት እያንዳንዳችሁ የኃጢአት ስርየትን ታገኙ፣ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ጸጋንም ትቀበላላችሁ ይላል አይደል ጴጥሮስ?
አዎ።
ጸጋውን ትቀበላላችሁ ያላቸው መች ነው? ስትጠመቁ አይደል? አይደል? ጴጥሮስ በስብከት ደረጃ ነው ሲሰብክ የነበረው አይደል?
ልክ ነው።
ስለዚህ ጴጥሮስ ከሰበከ በኋላ እነዛ 3000 ሰዎች ለምሳሌ ወደ ህብረቱ የተጨመሩ ሰዎችን ብትመለከት ጴጥሮስ የሰበከውን ስብከት ነው of course እነሱ ላይ apply የሚደረገው። ልክ ሲጠመቁ ለምን ቦታው ላይ ስለነበሩ ሐዋርያት አይደል? አይደል? አሁን ይኸው የደቂቃዎች ምን መሰለህ ክርስቲያን፣ የደቂቃዎች የሰከንዶች የሆነ እንደ maths እና እንደ ፊዚክስ calculator calculation እንደሚሰራ ሰው ቁጭ ብለን okay ልጅ የሆነው እዚህ ጋር ነው በሰከንዶች ነው ምናምን እንድንል አይደለም። Okay፣ በ minute የምንገድበው ነገር አይደለም። ግን መጽሐፉ ላይ የተገለጠውን ደግሞ አሜን እንላለን። ነገር ግን አንድ መረዳት ያለብህ ነገር ምን መሰለህ፣ ቤተክርስቲያን እየሰፋች በሄደች ቁጥር okay፣ በኋላ ላይ ለምሳሌ እንዳልኩ ነው የሐዋርያት ሥራ ምዕራፍ 19 አሁን ምንም አድርገህ ልክደው አትችልም አይደለ? ከተጠመቁ በኋላ እነ ጳጥሮስ አልኩ ይቅርታ፣ እነ ቅዱስ ጳውሎስ እጅ ሲጭኑባቸው ነው አይደል መንፈስ ቅዱስን የተቀበሉት። በመንፈስ ቅዱስ ሲታተሙ ያኔ እንመለከታለን። Okay፣ ያኔ እንመለከታለን። አሁን የኔ point እዚህ ጋር እንዲህ ብሎ እዛ ጋር እንዲህ ብሎ እዚህ ጋር ተቀብሏል ሳይሆን whole concept ኡን መጽሐፍ ቅዱስ ላይ ያለውን ሀሳብ እናወራ ነው። ቅድም ያልኩህ እኔ አሁን አንተን ነጥብ ለማስጣል ምናምን አይደለም፣ ጌታ በሚያውቀው ግን የመጽሐፍ ቅዱስን ሀሳብ እናወራበት ነው ሀሳቡ ላይ። Okay፣ specifically የሆኑ የደቂቃዎች ልዩነት ከሆነ ሰዓት በኋላ መንፈስ ቅዱስን እዚህ ሰዓት ተቀበሉ፣ ከደቂቃዎች በኋላ እንዲሆኑ እንዲሆኑ የሚለውን ነገር ሳይሆን ብዙ ጊዜ አይተህ ከሆነ የሐዋርያት ሥራ ምዕራፍ 19ም የሐዋርያት ሥራ ምዕራፍ 2ንም ተመልክተህ ከሆነ except ከቆርኔሌዎስ ቤተሰብ ውጭ የሐዋርያት ሥራ ምዕራፍ 10 ላይ ካለው ውጭ መንፈስ ቅዱስን መቀበል ከጥምቀት በኋላ የሚመጣ ነገር ነው አይደለ? ሙሉ መጽሐፍ ቅዱስ ላይ ያለው አይደል? አይደል?
የሚመጣውማ እንደዛ ነው። ግን
Of course.
በጣም ተስማምቻለሁ ከአንተ ጋር። Generally እኔ አሁን በጣም ችግር ውስጥ የሚገባው shock የማደርገው ሰው ጥምቀትን ማለት የሆነ አራክሶ የሆነ ውሃ ነው H2O ምናምን በሚል sense፣ አይጠቅምም በሚል sense ከመጣ እኔ compromise አላደርግም፣ አልቀበለውም። ግን ከመጠመቁ በፊት ግን አንዳንድ exceptional case ያልኩ ቅድም፣ ለእግዚአብሔር exceptional case የለም። ሳያቅ ድንገት የተፈጠረ ታሪክ አይደለም። እግዚአብሔር የሆነ ነገር እየነገረን ነው። አሁን መስቀል ላይ ያለው አንተ ለምሳሌ ተሰደህ ሄደህ ኃጢአት ውስጥ ሆነ እዛ የምትጠመቅበት እድል ሳይኖር ብታምን በመጨረሻው ሰዓት ትድናለህ እያለን ነው ማለት opportunity ባጣህበት እሱን የሆነ ነገር እንማርበታለን።
ምክንያት አለ። Of course.
ግን generally እንደ church አንድ ሰው ምስጢራትን ማቃለል የለበትም። ይሄ ትልቅ አቋም ነው። Universally ም በ church history ም በ assembly ም በ council ም እና የታመኑ ነገሮች ናቸው እና ግን እኔ አሁን
ማቃለል ብቻ ሳይሆን እምነት matter አያደርግም ወይ ነው የኔ ጥያቄ። እምነት matter አያደርግም ወይ? ለምሳሌ ክርስቲያን
ሲጀመር አምኖ ነው መጠመቅ ያለበት። ጥምቀት ውስጥ ራሱ የሆነ ስራ አለ ብሎ ነው መጠመቅ ያለበት።
አይደለም የኔ point እኮ እሱ ነው። አዎ፣ አሁን ጥሩ point አመጣልኝ። ጥሩ point ምን አመጣልኝ መሰለ? ከ majority of Pentecostals ጋር፣ ከጴንጤቆስጣሎች ጋር በለው፣ ከሌሎች denomination ኖች ጋር በለው፣ ከብዙዎች ጋር ትልቅ ልዩነት አንደኛ ይሄ ጥምቀቱ ራሱ valid ነው invalid ነው የሚለውን እኔ እናንተ ዛሬ ስለመሸ ነው እንጂ ሌላ ቀን እናወራለን። እሺ ፕሮግራም ያዝ። ለማንኛውም መካነ ኢየሱስ ሉተራን ራሱ ትክክለኛው እኔ ያው ለምሳሌ አንድ fact ታውቃለህ አይደል? እኛ ኦርቶዶክሶች አንድ ኦርቶዶክስ ወደ መካነ ኢየሱስ ቢሄድ ጥምቀት እንደማይጠመቅ ታውቃለህ?
Apostolic መካነ ኢየሱስ አታጠምቅም፣ እናንተ ግን ያው ታጠምቃላችሁ፣ ስልጣን የላቸውም ብላችሁ ማለት ነው።
ጥምቀታችን ምን ብላ ስለምታምን አዎ ቆይ፣ መካነ ኢየሱስ የእኛ ጥምቀት ምን ብላ ስለምታምን ነው ማታጠምቅ ነው? Valid ነው ጥምቀታችሁ ልክ ነው ብላ ስለምታምን
Valid ነው ብላ ስለምታምን እሱን አውቃለሁ።
እኛ ግን እኔ አሁንም ማንም ሰው እንትን ማለት ይችላል። መካነ ኢየሱስ ቤተክርስቲያናችንም እንዳስተማረችን መካነ ኢየሱስ ውስጥ ያለው ጥምቀት ግን valid ነው ብዬ አላምንም። እኔ ሌላ ጊዜ እናወራበታለን። እሱ ሰፋ ያለ topic ነው። ለምን ሐዋርያዊ ቅብብሎሽ ውስጥ ስለምንገባ ወደድክም ጠላህም። አሁን ላነሳልህ የፈለግኩት ቅድም ጥሩ point አንስታል። ለምሳሌ ክርስቲያን አሁን ትልቅ ሰው ነው፣ አመንክ አይደል? ወደ ጥምቀት ልትጠመቅበት በምትሄድበት ሰዓት ላይ በጥምቀት በኩል የምታገኘው ጸጋ አለ ወይስ የለም የሚለው እምነት matter ያደርጋል አያደርግም?
በደንብ ስንተባበር ነው ሲጀመር የምንካፈለው። ከኛ የሚጠበቀው ትብብር፣ ይሄ እምነታችን ሲጀመር ያለ እምነት የሚደረግ ነገር እግዚአብሔርን አያስደስተውም anything። ስለዚህ Everything የምናደርገው ነገር value እንዳለው፣ እያንዳንዱ የምናደርጋት ነገር ከእግዚአብሔር የሆነ ስጦታ እንዳለ፣ ጸጋ የምንካፈልበት እንደሆነ አምነን አምነን ስናደርግ እንጂ maybe ሌላ ሰው ሳያምን maybe ቀልዶም ሊያደርገው ይችላል፣ አይጠቀምም።
በጣም ጥሩ።
ስልካችን ውስጥ እኮ አሁን Bible አለ፣ ግን አይታነጽበትም። እኛ ውስጥ ልባችን ውስጥ ሲገባ ስለምናምን ነው እኛ ውስጥ ፍሬ የሚያፈራው። እሱን በደንብ አምናለሁ።
የኔ point ምንድን ነው ታውቃለህ ክርስቲያን? እንደዛ ነው። አሁን ለምሳሌ የመጀመሪያውን ቤተክርስቲያን ታውቃታለህ አይደለ? Niceno Constantinople፣ እኛ የሃይማኖት ጸሎት ብለን የምንጸልየውን ጸሎት ታውቀዋለህ ወይ ደግሞ creed ኣችንን ታውቀዋለህ?
አዎ፣ ሁሉም በሚችል በእግዚአብሔር አብ አምናለሁ።
Niceno፣ አዎ፣ እንደዛ ብሎ የሚጀምረው ማለት ነው። አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብሎ የሚጀምረው እዛ ላይ አይተህ ከሆነ አንዲቷ ቤተክርስቲያን ምን ነበር እምነት መግለጫዋ ላይ ያስቀመጠችው? ኃጢአት በሚሰረይባት በአንዲት ምን እናምናለን? ጥምቀት አይደል?
በአንዲት ጥምቀት እናምናለን።
አሁን የኛ ሁሌም ከፕሮቴስታንቶች ጋር፣ ወይ ይቅርታ፣ majority of ፕሮቴስታንቶች ጴንጤቆስታሎች ጋር ምናምን ነገር ልክ አይደለም እምነታችሁ፣ እዚህ ነገር ላይ ያላችሁ ነገር የምንላቸው ይህን ነገር ስላመኑ ጥምቀታቸው ቀደም እንዳልኩ ነው። አንተንም ይኸው በፍቅር እያወራሁህ ነው። ግን አሁን አንተ ሉተራን ነኝ ብትለኝ የምትጠመቀው ጥምቀት valid ነው ብዬ አላምንም። እኔ ማስረጃዎችም ብዙ ላቀርብ
እሱ ላይ ይዛሃለሁ። እኔም apostolic succession ላይ argument ላነሳልህ እችላለሁ።
ችግር የለውም፣ ችግር የለውም። በጣም ደስ ይለኛል። በጣም ደስ ይለኛል። ሌላ ጊዜ እናወራበታለን። ሐዋርያዊ ቅብብሎሽ ሰፊ topic ስለሆነ ግን አንድ ሰው ለምሳሌ እኔ Mister X ነኝ ወይ ደግሞ ጋዲሳ ብለህ ጥራኝ፣ ውሃ ውስጥ ልገባ ነው ልጠመቅ፣ እንደ አንድ ጴንጤ አድርገህ አስበኝ። ባመንኩበት መጽሐፉ የሚለው የእግዚአብሔር ቃል የሚለው ነገር አለ። Okay፣ ያ ሰው ግን አይ በቃ እኔ በጥምቀት አይደለም የኃጢአት ስርየት የማገኘው፣ okay፣ ባመንኩበት ቅጽበት የኃጢአት ስርየት አግኝቻለሁ፣ በጥምቀት የኃጢአት ስርየት አይገኝም ብሎ እዛ ጥምቀት ውስጥ ቢገባ የኃጢአት ስርየትን ያገኛል ብለህ ታምናለህ?
ባላመነበት አያገኝም።
ተባረክ። በቃ by the way ምንም በቃ ደስ ይላል። በቃ እንደዚህ openly ስናወራ እኛ ሁሌ ከሰዎች ጋር የምንጮኸው የምናወራው by the way ለዚህ ነው።